ሰላም ተመልካቾች፣ እንዴት ናችሁ? በፋና ቀለማት የቤተሰብ ጥየቃችን ዛሬ የተገኘነው ካሳንችስ አካባቢ ነው። እንግዲህ ተመልካቾቻችን፣ ዛሬ ለየት ያለ ቆንጆ ቤተሰብ ነው ወደ እናንተ የምናደርሰው። ሁሌ እንደምንለው ለየት ያለ ስንል ለእናንተ ትምህርትን የሚሰጥ፣ ተሞክሮ የሚሆን ወይም ደግሞ አዲስ ነገር ያለው ነገርን በቤተሰብ ጥየቃ እኛ ቤት ውስጥ ስንገባ እናንተም በካሜራ አብራችሁን ገብታችሁ የምንገባበት ቤተሰብ ቤተሰብ ትሆናላችሁ። ዛሬ ካሳንችስ አካባቢ የተገኘንበት ቤተሰብ የዚህ መጽሐፍ ደራሲ ነው። በሐምሌ 10 መጽሐፍ አስመርቋል በብሔራዊ ቲያትር። የመጽሐፉ ርዕስ የአውሮፕላን በረራ ሚስጥሮች ይላል። በታዳጊ ቅዱስ የሺዋስ ይላል መጽሐፉ እና ስለ አውሮፕላን ሚስጥሮች የያዘ ትልቅ መጽሐፍ የጻፈው ይህ ደራሲ ዛሬ የተወለደበት የልደት ቀኑ ነው። ስንተኛ ዓመቱ ነው? ታዳጊ ማለት በስንት ዓመቱ ነው ስለ አውሮፕላን ጽሁፍ ጽፎ አስመርቆ ለገበያ ያቀረበው? የዚህ ልጅ አስተዳደጉ ምን ይመስላል? ቤተሰቦቹ እነማን ናቸው? ለልጆችና ለቤተሰቦች ተሞክሮ የሚሆን ቆንጆ ቤተሰብ ወደ እናንተ እንደምናደርስ እምነቴ ነው። እንደተለመደው ገባለሁ፣ እናንተም አብራችሁኝ ትገባላችሁ። እኔ ብቻ ሳልሆን እናንተም ቤተሰብ ትሆናላችሁ። ቅዱስ፣ እንዴት ነህ? ሰላም ነው? እንኳን ደህና ቆየ። መልካም ልደት። ዛሬ ልደትህ ነው። እስኪ ተመልካቾችን ታያቸው በደንብ። ስንት ዓመት ነው ቅዱስ? 13። ዛሬ የምታከብረው 14 ነው 13? 14 አይደል? አዎ። 13 ጨርሰህ ወደ 14 ተሻግረሃል። ቤተሰብ እየጠበቀን ነው፣ እንቀላቀል። እሺ ተመልካቾች ልንቀላቀል ነው። እንዴት ዋላችሁ? እንዴት ናችሁ? በእግዜር በእግዜር አረፍ በሉ። ሰላም ነው? እንዴት ናችሁ? እንኳን አደረሳችሁ። በእግዜር አረፍ በሉ። እንግዲህ ተመልካቾቻችን ቀደም ብዬ እንደነገርኳችሁ ካሳንችስ አካባቢ ቅዱስ ቤት ተገኝተናል። በልደት ቀኑ ዛሬ ስንት ነው ቀን? ሐምሌ 11። በሐምሌ 11 14ኛ ዓመቱን እያከበረ ነው። ትናንት ደግሞ እቺ መጽሐፍ አስመርቋል። ስለ መጽሐፉ እንዲሁም ስለ ቤተሰቡ ስላስተዳደጉ ቆይታ ልናደርግ ነው። የትም እንዳትሄዱ፣ ፋታ ወስደን እንመለሳለን። አብራችሁን ሁኑ። ፋታ ወስደን ተመልሰናል። የምንገኘው ካሳንቺስ አካባቢ ነው። በልጅ ቅዱስ ቤተሰቦች ቤት ውስጥ ተገኝተናል። እዚህ የመገኘታችን ትልቁ ሚስጥር ደግሞ በልጅነቱ ብስል ያለ የማይጠበቅ ቆንጆ መጽሐፍ ለህትመት ማብቃቱ፣ በተደጋጋሚ በድራቢ ደግሞ የልደት ቀን መሆኑ ነው። ቤተሰቦችን አስታውቀኝ ቅዱስ።
እሺ፣ እኔ ቅዱስ የሺዋስ እባላለሁ። እህቴ ህሊና የሺዋስ ትባላለች። እናቴ ሙሉ ብርሃን ትባላለች። አባቴ ደግሞ የሺዋስ አሰፋ ይባላል።
ሌላም እንግዳ ይታየኛል።
እሱ የአካል ብቃት እንቅስቃሴ አስተማሪ መምህር ማንደፍሮ።
ስለዚህ መጽሐፍና ሲመረቅ መድረክ ላይ የነበረን ስሜት እስኪ ንገረኝ።
ያው ትናንትና በጣም ደስ ብሎኝ ነበረ። ያልጠበቅኩትም ነገር ነበር። እንደ ምርቃት እና ልደት አብሮ ስለተካሄደልኝ በጣም ደስ ያለኝ ትናንትና።
ምን ያህል ሰዎች ተገኝተው ነበር? መድረኩ ድባቡ ምን ይመስል ነበር የሚለውን ንገረኝ።
ብዙ ሰዎች ነው የመጡት። ከማውቃቸው ዘመዶችም ከዘመዶች ጓደኞችም እየተሰባሰቡ ሁሉም ነው የመጡት እና በዛም ላይ ትንሽ ገለጻ አድርጌ ነበር ስለ መጽሐፉ። እንደዛ ነበር።
መጽሐፉን ለመጻፍ ሀሳቡ ከየት መጣ? በምን ያህል ጊዜ ውስጥ ተጻፈ?
መጽሐፉ የመጣው በቤተሰቦቼ ነው። ሀሳቡ የቤተሰቦቼ ነው። ግን ከመጀመሪያም ከህፃነቴ ሲጀምር ስለ አውሮፕላን ሀሳብ ያለው አውሮፕላን ውስጥ ነው። አውሮፕላን ሲያልፍም ከሱ ነው፣ አይኔን አልነቅልም እና እያደግኩኝ ስመጣም በወረቀት በካርቶን ምናምን መስራት ጀማመርኩ። ከዛም እያለፈ ሲመጣ ደግሞ በማህበራዊ ሚዲያ እንደ ጉግል፣ ዩቲዩብ አይነት ነገሮች የማውቀውንም አንድ የማውቀው ሰው አለ፣ ማለት በእውነት ሳይሆን ካፕቴን ጆ የሚባል ሰው አለ እና እሱም ብዙ አስተምሮኛል። እሱን እያለፍኩኝ ለቤተሰቦቼ ለወላጆቼ ስነግራቸው እነሱም ሰልችቷቸው ነው መሰለኝ ለምን አጽፈውም አሉ። እዛ የመጽሐፉ ሀሳብ መጣ።
ካፕቴን ጆ ማን ነው?
አብራሪ ነው። የአውሮፕላን አብራሪ ነው። ዩቲዩብ ላይ ነው። ከምር አይቼ አላውቅም። እሱም አያውቀኝም። ፈረንጅ እኮ ነው።
ከሱ ብዙ ነገር ተማርክ አየህ።
አዎ።
በአውሮፕላን ሄደህ ታውቃለህ?
አላውቅም።
Wow! አውሮፕላን ሄደስ የማየት የመጎብኘት አጋጣሚ ነበረክ?
አንድ ጊዜ አባቴ ሲሄድ ኤርፖርት ተመላልሻለሁ፣ ግን አውሮፕላን ሰማይ ላይ ካልሆነ ከፊት ለፊት አይቼ አላውቅም።
ባላየህበት ሁኔታ ይህን መጽሐፍ ስትጽፍ ባይ ኖሮ ብበር ኖሮ የሚልስ ሀሳብና ስሜት አልመጣም? እንደው አሳዩኝ ውሰዱኝ ማለት?
አይ ብዙም አልመጣም። ያየሁት ነገር አዲስ እንደማይሆንብኝ እርግጠኛ ነበርኩ። ማለት ሁሉንም እንዴት እንደሚበር ካወቅኩት መብረሩ ብዙም አስፈላጊ አይመስለኝም።
እስኪ መምህርት ስለ ልጆች አስተዳደግ፣ ስለ ቅዱስ መጽሐፍ፣ ስለ እናንተ ቤተሰብ ለተመልካቾች እናጋራ።
እሺ፣ በመጀመሪያ አመሰግናለሁ። ስቀጥል መምህርት ሙሉ እባላለሁ። የቅዱሴ እናት ነኝ። ስለ ልጆቼ ስናገር ልጆቼ ቅዱስ የሺዋስና ህሊና የሺዋስ በጸባያቸውም በእውቀታቸውም እግዚአብሔር ጸጋውን ያደላቸው ናቸው። አላስቸገሩኝም። እኔ እውነት ለመናገር የ1 አመት ከ2 ወር ልዩነት ነው ያላቸው እና እንደ አንድ ልጅ አድርጌ ነው ያሳደግኳቸው ስለማያስቸግሩ ማለት ነው። ስራዬንም አንድ ቀንም አቋርጬ አላቅም። አንድ ቀንም ቀርቼ አላቅም። ልጆች አሉኝ እንደዚህ ፍቃድ ምን ብዬ አላቅም። ለምን? ስለማያስቸግሩ በጸባያቸው። ሲቀጥል ደግሞ ወደ ትምህርት ቤት ሲገቡ ደግሞ በትምህርታቸውም ጎበዝ ናቸው እና እኔ መምህር እንደመሆኔ መጠን ትንሽ እገዛ ባርግላቸውም ልጆቹ ግን ብዙ የማያስፈልጋቸው አይደሉም። እንደው እኔም እድለኛ ሁኜ ያው መምህርም ሁኜ በቃ መምህር ስለሆነች ጎበዝ ሆኑላት ሊባል ይችላል። ግን መጀመሪያ ግን እግዚአብሔር አድላቸው ነው። እነሱ እግዚአብሔር ስጦታ
አለው። እኔም እያሰብኩ ነበር፣ ምናልባት የመምህር ልጆች ስለሆኑ ይሆኑ እያልኩ እያሰብኩ ነበረ።
እግዚአብሔር ጭምር ተጨምሮበት እነሱ ጎበዝ ናቸው። መጀመሪያ እንደውም መጽሐፉ ላይ አንድ ነገር ተሳስቻለሁ። ቅዱሴ እስከ ወረዳ ተሸልሟል አልኩ። እስከ ክፍለ ከተማ ለማለት ነው። እስከ ክፍለ ከተማ አንደኛ ወጥቶ መዳሊያ አለው። መዳሊያ ጭምር ነው፣ ምስክር ወረቀትና መዳሊያ። ስለዚህ ልጆች ያስተዳደጋቸው ጸባያቸው አሪፍ ነው። ትምህርት አቀባበላቸው አሪፍ ነው። እንደውም አንድ ጊዜ ትምህርት ቤት ወላጅ የሚጠራው ተማሪ ረብሾበት ነው። እኔ ግን ለምን ዝም አሉ ተብዬ ነው የተጠራሁት። ቤት ውስጥ ምን ወላጅ ተጠራሁ ትምህርት ቤት እና ልጆች አያወሩም። ምን አይነት ተጽዕኖ አለባቸው? ትምህርት ቤት ብቻ ነው ወይስ ቤትም ነው?
ዝምተኝነታቸው በዝቶባቸው ነው።
ዝምተኛ ናቸው። ተፈጥሯቸው በቃ ተፈጥሯቸው ዝምተኛ ነው።
ከምን መጥቶ ነው?
ዝም በሉ ተብሎ አይደለም፣ ኔቸራቸው ነው። ሲዋሩም ቀስ ብለው ነው፣ ከዋሩም ሁለታቸው ነው። ጨዋታ ይወዳሉ፣ ግን በመጠኑ ነው። እና የሆነ ጫና ያለባቸው መስሏቸው ነው ቤት ውስጥ፣ ያ አይደለም፣ ተፈጥሯቸው ነው። እና እኔ ራሱ በቃ ገረመኝና እኔ ግን እኛ እኮ ትምህርት ቤት የምናስጠራ የሚረብሽ ተማሪ ነው እንጂ የጨዋ ተማሪ እኮ ተጠርቶ አያውቅም። እኔ እግዚአብሔር ይመስገን ልጆችሽ ለምን አልረበሹም፣ ለምን ከሰው ጋር አልተጣሉም ተብዬ መጠራቴ በጣም አመሰግናለሁ። እና ቤቱም ውስጥ መታችሁ ብታያቸው ጸባያቸው እንደዚህ ነው። ስለ ቤተሰብ ሁኔታ ስመጣ እኔና ባለቤቴ መግለጽ አለብኝ።
አዎ፣ ደስ እያለ። ቤተሰብ መሰረቱ ትዳር ነው አይደል? ባልና ሚስት ሲጋቡ ነው ልጆች ወልደው እህት ወንድም ቤተሰብ የሚሆነውና የዚህ ቤተሰብ መሰረት የእነሱም ተምሳሌት እናንተ ናችሁና ከእናንተ ብጀምር እንደውም መልካም ነው።
እኔና ባለቤቴ 9ኛ ክፍል አንድ class ነበር።
እሺ።
9ኛ ክፍል አንድ class ነን። በቃ እንደው ባጭሩ ነው እንትን የምለው። 11ኛ ክፍል ስንደርስ ለ10 አመት ቃል ተገባባን። ቅዱስ ገብርኤል ቤተክርስቲያን ለ10 አመት በ89 ቃል ተገባባንና ቀጥታ ቤተሰቦቼ ጋር ነው ይዤ የሄድኩት እኔ። እንደው ሌላው ይቅርና በቃ ቤተሰብ ውስጥ ራሱ ታምር ነው የሆነባቸው። ለምን እኔ በቃ ሰውም በስነ ስርዓት የማላናግር ሰው ነኝ። እንግዲህ እግዚአብሔር እሱ እድለኛ ሆኖ ነው መሰለኝ። አዎ። ስለዚህ ከዚያ እንደዚህ ተሰብስቧል። አባቴ ያለ፣ እናቴ ያለች፣ እህቶች፣ ወንድሞች አብረን ሁለታችንም ወደዳችሁም ጠላችሁም ለ10 አመት ቃል የገባሁለት ይሄውላችሁ።
ምን ተባለ?
ከዚያ ደነገጡ፣ በጣም ደነገጡ። አባቴ ውይ የሸዋሴ 9ኛ ክፍል ተማሪ አብረን አንድ class ነን ብዬሻለሁ እና አያቴ ሲሞቱ እዝን የሚባል ነገር አለ በተማሪዎች መጥቶ ያውቁታል። ከዚያ የሸዋሴ የኔ ልጅ ቄስ ናት ቤተክርስቲያን፣ ያው ገብርኤል ቤተክርስቲያን ገብርኤል አባቴ ነው እና ገብርኤል ስለምመላለስ የኔ ልጅ ቄስ ናት፣ የሸዋሴ ቄስ ነው ያገኘ ብቻ ነው ያሉት አባቴ። እናቴ ደግሞ ውይ ብዬ ቃሏን ታከብራለች፣ ግን 10 አመት አልበዛም ከበዳት በጣም እና ልጄ ታደርገዋለች፣ ግን 10 አመት በዛ፣ ለሞት ይሰጡታል እንኳን ለሰው በቃ ይሁን አለች። ታላቅ ወንድሜ በጣም ተናደደ። እንግዲህ ወንድም አስቢ ነገር ነው የሚጠብቀው። እኔ ብዙ ነገር ለብዙ ነገር ነው የምጠበቀው። ብዙ ወንድሞቼ አጎቶቼ ምን የተማሩ አሉ እና አንደኛው ለእኔ ጓደኛ አንደኛው ለእኔ ጓደኛ ሲል እኔ በመሀል ለራሴ ቃል ገብቼባቸው ነው። እና ወንድሜ በጣም ተናደደና አይ ሴት ማለት ትልቅ ደረጃ ትደርሳለች የተባለ ገና ነጥብ ይምጣለት አይምጣለት ገና ሳይታወቅ እንዴት እንደዚህ ቃል ትገባለች ብሎ ተናደደ። እሱንም ዝም አለ። ካስጨረስነው በኋላ በቃ ወደ ትምህርታችን ቀጠል። ልክ በ99 ጥር 19 እኔ እና እሱ ነው ቃሉ እንትኑን የቆረጥነው ራሱ ቀኑን ማለት ነው። ብዙ ቀን እንትን አለ እንደዚህ ስትሆን እንደዚህ ቃል ስንገባባ እኮ ዝም ብሎ 10 ዓመት አይደለም። እና ለምሳሌ ልጅነትም መሰለኝ እኔ እናትና አባቴ ከፍና ዝቅ የሚባል ነገር አለ። በቤት ውስጥ አባወራ ነው ከፍ የሚለው። በዚያ አንተ ዲግሪ ከመጣልህ እኔ ዲፕሎማ፣ አንተ ዲፕሎማ ከመጣልህ እኔ ቲቲ ብዬ ቃል ግጥም ነው። ከዚያ ዲፕሎማ በእውነት እኔ ከፍ ለማድረግ ፈልጌ ነው።
ለማድረግና ዝቅ ለማለት ወይ ጉድ!
ምክንያቱም እናቴ አባቴን ከፍ ስታደርግ ነው ማየት እና
እንዴት ደስ ይላል!
በእውነት በአእምሮ የተቀረጸ እሱ ስለሆነ ለቅዱስ ገብርኤል እኮ ነው የምነግረው። እና ቅዱስ ገብርኤል እንግዲህ ሰጥተኸኛል አይደለ? መጀመሪያ ቃል የገባሁለትም እንደ ወደኋላ እንደገና እየተመለስኩ ነው እንጂ መስፈርቱን ያሟላ እሱ ብቻ ስለሆነ ነው።
ምን ነበር መስፈርቱ?
10 መስፈርት አለኝ።
እስኪ እንስማ፣ መስፈርቱ ምን
10 መስፈርት አለኝ። የመጀመሪያው ለ10 ዓመት ቃል የሚገባ ፈቃደኛ የሆነ፣ የመጀመሪያው ቅዱስ ገብርኤልን ከኔ አስበልጦ የሚወድ በቃ ከምንም በላይ እና በዚያ ነው ያገኘኝ እንጂ አልገኝም።
አልገኝም።
በእውነት በቅዱስ ገብርኤል ስለመጣብኝ ብቻ ነው። በቃ ሌላውን ከአስሩ በቃ ዘጠኙ ባይመለስም ችግር የለብኝም። ከአስሩ አንዱን ቅዱስ ገብርኤልን ስለመረጠ ብቻ ሌላው ምንም ትኩረት አልወሰድኩበትም። እና አንደኛው ከኔ የበለጠ ቅዱስ ገብርኤልን የሚወድ፣ ሁለተኛው 10 ዓመት የሚጠብቀኝ፣ ሶስተኛው በ10ኛው ዓመት በተክሊል የሚያገባኝ ከሆነ፣ ከዚያ በኋላ ያለው የማይጠጣ የማያጨስ በቃ ጉረኛ ያልሆነ በቃ የተዘረዘረ ነው። ግን የሚገርምሽ ነገር ለቅዱስ ገብርኤል ያልነገርኩት ቃሌን ሁሉ አሟልቶልኛል። ግን ፖለቲከኛ ያልሆነ አላልኩም። ምንም ማድረግ አልችልም። ምንም ማድረግ ስለማልችል አሁን ቅዱስ ገብርኤል አይ ያን ጊዜ ብታስታውሰኝ ኖሮ።
ይሄ በጣም ደስ ይላል። እቺ ነገር ግን ፖለቲከኛ ያልሆነ የሚለው ላይ አንተ እያልኩ ላወራ ነው ይሻስ። ስለዚህ ቤተሰብ ሆኛለሁና አንተ ልል አንቺ እያልኩ ነው። እስኪ አንተ ንገረኝ ከትዳር በኋላ ወደ ፖለቲካ የገባህበትንና ወደ ፖለቲካው ስትገባ ቤተሰቦች ጋር የነበረው ስሜት ምን እንደሚመስል፣ በተለይ ትዳር ጋር የነበረውን ስሜት እስኪ ያካፍል።
ቤቴ ድረስ ስለመጣችሁ ቤተሰቤ ስለሆናችሁ በጣም ደስ ብሎኛል።
እኛም ደስ ብሎናል።
ያው በሌላ ስራ አውቀዋለሁ ፋናንና እኔም ለፋና ቤተሰብ ነኝ። የቅዱሴ አባት በመሆኔ የህሊና አባት በመሆኔም ኮርቻለሁ በጣም። እኔ መጀመሪያ ፖለቲከኛ ለመሆን አልነበረም። አሁን ለምሳሌ ቅዱስ ምን ትሆናለህ ሲባል ህልሙን ያውቀዋል አሁን የሚሆነውን። እኔ ዳኛ ሆናለሁ ነበር የምል። ያው የራሱ ታሪክ አለው እሱም ግን እኛ ሀገር ብዙ አይደለም የተመኘውን የሚሆነው የእውነት ዳኛ ለመሆን ህግ ለመማር በጣም interest ነበረኝ። ግን management ን የተማርኩት ያው በአገሪቱ ባላት እና እኔም ባጋጠመኝ ሁኔታ እሱን የተማርኩትና በአጠቃላይ ግን ዳኛ ለመሆን ስፈልግም ጭቆና፣ ይሄ እንደዚህ አይነት ነገሮች አይመቹኝም የእውነት ሌላም ሰው ቢሆን። ስለዚህ እኔ ቀኑን ምኑን ባላስታውሰውም 97 አካባቢ በነበረው ድባብ ያልሆነ ነገር ሳይ እንጃ እንደው ወርም የፈጀብኝ አይመስለኝም። ቀጥታ ወደዛ ገባ። ከገባው በኋላ ግን ዳኛ ሆኜ የፍትሐዊነትን እዋጋዋለሁ ካልኩት በላይ ነው የሆነው ፖለቲካ። ከዛ በኋላ መውጣት አይደለም አንድ ቀን እንኳን ወደኋላ ማለት አልቻልኩም። ከ97 ጀምሮ እስከ አሁን አውቃለሁ ለቤተሰብ በጣም ከፍተኛ መስዋዕትነት ያስከፍላል። እኔ አንድ አመት ሙሉ ልጆችን አላየኋቸውም። እስር ቤት ሆኖ ቤተሰብ ይጠየቃል አይደል? አንድ አመት ግን ቤተሰብ እንዳላይ ተቀጥቻለሁ። አቶ አማሃ የሚባሉ ጠበቃ አሉ፣ በጣም ጥሩ ሰው። ለእሳቸው ደብዳቤ ይልኩልኝ ነበር። ጠበቃ ማናገር ይቻላል እና ሲመጡ ያው ጠበቃ ምናምን ስለማይፈተሽ የልጆችን ደብዳቤ ይዘውልኝ ይመጡ ነበር እና አንዱ ደብዳቤ አንድ ሳምንት ነበር የሚያስለቅሰኝ ነበር።
ምን አይነት ይዘት አለው?
ለምሳሌ ህሊና አንድ ጊዜ ያለችው ሳስበው ምንድን ነው ለማስታወስ ስፈልግ ፊትህ ይጠፋብኛል የሚል አለበት።
ማን? ህሊና ናት የጻፈችው?
ህሊና ማለት መልኬ እየጠፋባት ማለት ነው።
አዎ፣ እንዴት ከባድ
እና በጣም በጣም ከባድ ነበረ። ቅዱስ ቅድም እንዳለው ብዙውን ጊዜ ከእናታቸው ጋር፣ እሱም ጠቅሟቸዋል ይመስለኛል። በደንብ በደንብ መሰረት አስይዛቸዋለች። ይሄ ብቻ አይደለም by the way ችሎታቸው። ለምሳሌ አረብኛ አሁን ይችላሉ። አረብኛ fluent ናቸው። ዝም ብሎ በትንሹ አይደለም። በዚህ በኮሮና ሰዓት ፊደሎችን አወርደው አጠንተው አሁን መጻፍም ማንበብም መናገርም አራቱም መደብ ይችላሉ ማለት ነው። እንግሊዝኛም ይችላሉ በደንብ፣ አማርኛ ይችላሉ። ሌሎችም ቋንቋዎች የምልክት ቋንቋ ለምሳሌ እየተማሩ ነው በራሳቸው። ቅድም እንዳልኩሽ ስፖርት ይሰራሉ፣ ቤተሰባቸውን በደንብ ያግዛሉ እና በጣም ብዙ ስለት ነው ያላቸው። ይሄ Swiss knife የሚባል ታውቂያለሽ? Swiss knife በጣም ብዙ ስለቶች አሉት። ለስላሳ መክፈቻም ይሆናል፣ የሆነ ነገር ሲወጋም ልክ እንደዛ ናቸውና።
ቅዱሴ፣ እውነት ሰው ከትምህርት ቤት ውጭ ቤቱ ቁጭ ብሎ እንደዚህ አይነት የቋንቋ skill ኦችን መልመድ ይችላሉ የሚለውንም እስኪ ንገረኝ።
እኛ ሲጀመር አረብኛ ለመልመድ ብለን አይደለም ቴሌቪዥን ያየነው። ዝም ብለን ስናየው ቻናሉ እንዳለ ናይል ሳት አልነበረ፣ ኢትዮ ሳት አልነበረም። የዛለ አረብኛ ነው አብዛኛው እና አንዳንድ የህፃናት ቻናሎችን ስናየው ዝም ብለን ቁመን ቁጭ ብለን እናያቸዋለን ምንም ሳይገባን ማለት ነው። እዛ እሱ እየቆየን እየቆየን ስንመጣ ራሳችን እየገባን መጣ። ማለት እየጠቆሙ ነው የሚሉት፣ እንደዚህ አይነት pronunciation ኦች ምናምን እየያዝ ነው መጣ። ያው በጣም ብዙ ጊዜ ፈጅቷል። እያሰብንበትም ስላልሆነ የጊዜ እየፈጀ ነው የሚሄደው። ግን እየጠቆሙ ምናምን ስለሆነ እኛ ራሳችን አንዳንድ ቃላትን እንደውም እየጻፍን ነበር።
እስኪ በአረብኛ እንኳን ደህና መጣችሁ በይልን ተመልካቾችን።
حسنا، بالأول أنا أريد أن أشكركم لأنكم أتيتم إلى منزلنا ونرحب بكم هنا.
ሄሎ፣ ምን ይሆን ያለችው? ቅዱሴ ንገረኝ እስኪ።
በመጀመሪያ እዚህ ቤታችን ድረስ ስለመጣችሁ እናመሰግናለን። ከዛ ቀጥሎ ምንድን ነው?
ونرحب بكم هنا.
እና welcome እንላችሁ።
أنا اسمي هلينا يشواس وأدرس في مدرسة أبونا غرغوريوس، وأخي أيضا يدرس في تلك المدرسة.
ምን አለችን ቅዱሴ?
ስሜ ህሊና የሺዋስ ይባላል። የምማረው አቡነ ጎርጎርዮስ ትምህርት ቤት ነው። ወንድሜ የሚማረው አቡነ ጎርጎርዮስ ትምህርት ቤት ነው።
እናትና አባታችሁ አረብኛ ይችላሉ? አይችሉም? እንደው እናትና አባታችሁ ፊት ደበቅ ብላችሁ ሚስጥር ስትፈልጉ አረብኛ አውርታችሁ አታውቁም?
ጮክ ብለን ነው እንደውም።
እስኪ ንገሩኝ፣ ምን ሲሆን ነው ሁለታችሁ በአረብኛ፣ ህሉ በደንብ አውሪኝ እሺ። ምን ሲሆን ነው በአረብኛ ሁለታችሁ እርስ በርስ የምታወሩት? ከእነሱስ ደበቅ የምታደርጓት ጨዋታ ምንድን ናት? እስኪ ንገሩኝ።
ለምሳሌ የወላጆች ቀን ምናምን ቢደርስ surprise ለማድረግ እነሱም መሀል አስቀምጠን እየተጫጫህን ነው የምናወራው።
በተለይ ደግሞ ስንጣላ እዛ እዚህ ኑ ተቀመጡ ካልን በቃ በአረብኛ ነው የምንለፈልፈው። እነሱን እዛ ቁጭ አድርገን በአረብኛ ነው የምንነጋገረው።
Wow፣ እንዴት ደስ የሚል ተሞክሮ ነው። እፊታችሁ አረብኛ ሲያወሩ እናንተ የማታውቁትን ምን እየተባባሉ እንደሆነ የማይገባችሁን ነገር ምን ይሰማችኋል?
እኔ አንድ ቀን ረስተውታል ይመስለኛል እና ተቆጥቻቸው ይሆን ምናምን መጅኑን የምትል ቃል አውቃለሁ በፊት። አዎ፣ መጅኑን ማለት አዎ፣ የሆነ ሰይጣን እንትን የሆነ የሚቆጣ ምናምን ማለት ነው።
እኔ የማውቃት መሰለኝ።
በአንዷ ቃል ብቻ ይዣቸዋል። ከዛ በተረፈ ግን እንዳልኩሽ ጨዋ
ምን አለ? ምን አለ?
ደነገጡ መሰለኝ። ምንድን ነው ያልኩት ብዬ እንትን ብዬባቸዋለሁ። እና በነገራችን ላይ እስር ቤት እያለሁ የእነ አቡበከር አንድ ላይ ነበር የታሰርነው። እነ ኢንጂነር በድሩ፣ እነ ኡስታዝ ያሲን፣ በጣም ብዙዎቹ አብረን ነበርን እና ሲመጡ ከእነሱ ጋር በአረብኛ ያወሩ ነበር።
ስለዚህ መጽሐፍ እናውራ። አባቴን በደንብ ሲያግዘኝ ነበር ተብሏል እና በምን መልኩ ታገዘ? የምርቃት ስርዓቱ ምን ይመስል ነበረ? በዚህ እድሜ እንግዲህ 13 ዛሬ ነው 14ኛ ዓመቱን እያከበረ ያለው። በዚህ እድሜ ስለ አውሮፕላን የበረራ ሚስጥር መጽሐፍ ማለት እንግዲህ ተመልካቾችም ሊገረሙበት ይችላሉ ብዬ አስባለሁኝ።
ምን ስሜት ፈጥሯል አንተ ጋር? እና ስለዚች መጽሐፍ ከጅማሬዋ እስከ ዛሬዋ ቀን ያለችዋን ንገረኝ።
ጅማሬው እንዳልኩሽ የእግዚአብሔር ስጦታ ነው። እኔ አሁን ወደ ሰማይ ሲያይ ምንም ማን እንዳለውም አላውቅም በእውነት። ስለዚህ ለዚህ ሁልጊዜ ምስጋናው ለእግዚአብሔር ነው፣ ያመለከተው እሱ ስለሆነ መሰረት ማስያዙ ነግሬሻለሁ። በማገዝ ግን I think እችላለሁ ይመስለኛል። የሚፈልገው እኔ ወደምፈልገው አይደለም፣ እኔ ወደማልፈልገው ስለሄድኩ በአንዳንድ ምክንያቶች እንዳልኩሽ ዳኛ መሆን ፈልጌ ስላልሆንኩ የኔ ልጆች ደግሞ መሆን የሚፈልጉትን ሳይሆኑ እንዲቀሩ አልፈልግም። ስለዚህ መሆን የሚፈልገው አሁን ህሊና ምንድን ነው የምትፈልጊው ነው የምላት ህሊና፣ እሱንም እንደዛው ነው። ይሄ መጽሐፍ ከተጻፈ በኋላ ሰዎችን በማነጋገር፣ በነገራችን ላይ እኔ መጽሐፍ አለኝ እስር ቤት የጻፍኩት፣ እንዲያውም ምንድነው ጥሩ ምርቃት ልጅ ይብለጥህ ነው የሚባለው አይደል?
እውነት ነው።
ልጄ ይብለጠኝ ብዬ የኔን አቆይቼ እሱን እንዲታተም አድርጌያለሁ። እንዲታተምለት በጣም የምችለውን ነገር ሁሉ አግዤዋለሁ። ሰዎች በማገናኘት ለምሳሌ ካፕቴን ሰለሞን ሲደውልልኝ ቀጥ አድርጌ ነድቼ ይዤው ሄድኩኝ። በመኪና ውስጥ አስገብቼ ወሰድኩት። በጣም ደስ አለው፣ ተነጋገሩ። ሌሎችም ሰዎች ላይ ይህም ምርቃት ሰምና ወርቅ ነው ያዘጋጀው። የሰምና ወርቅ ልጅ ጓደኛዬ ነው፣ በሌላ ስራ እንደዚህ እንደዚህ በማገናኘት ወደ እውነት እንዲመጣ ውስጥ ያለውን ይዘት ብዙ አይደለሁም እኔ ራሴ የእውነት ለመናገር። አንድ ያስደነቀኝ ነገር እሱ ውስጥ ራእዩን አስቀምጧል። አዎ፣ ጠቅላይ ሚኒስትሩም ደውለው ስልክ እኔ ጋር እንዳገናኛቸው ነበር፣ ግን እኔ ስራ ቦታ ነው የነበርኩትና እንዳዩት በሙሉ መጽሐፉ እንዳዩት እና በጣም እንደተደነቁ ከሁሉ በላይ ልክ እኔ አሁን እንደምልሽ የራእይህ እውን ሆኖ ማየት እፈልጋለሁ።
የኔ ራእይ የኔ ፍላጎት ስለ ፊዚክስ የሚያጠና physicist መሆን ነው። ራእይም ሰፊ ነው። እስኪ አንተ ጨርሰው። የኔ እንዳይመስላችሁ ተመልካቾች፣ የኔ አይደለም።
አንዱም በ2024 ዓመተ ምህረት የራሴን አውሮፕላን ዲዛይን መስራት ነው። እኔ ኤርካር ብዬ ስም የሰጠሁት አውሮፕላን እንደ ታዋቂ የግል አውሮፕላኖች ሴዝና 172 እና ሲረስ ቪዥን ጄት አይነት ነው። አሁን መኪና ብዙ ሰዎችን እየተጠቀመ እንደሆነ ሁሉ የኔንም አውሮፕላን ዲዛይን ብዙ ሰዎች እንደ ቮልስዋገን መኪና እንዲጠቀሙት ማድረግ እፈልጋለሁ።
በጣም ደስ ይላል። በጣም ደስ ይላል።
እና በጣም የደነቀኝ እሱ ነው። በተረፈ ትናንትና ምርቃቱ ላይ ሲገለጽ ነው የነበረው በሚቀጥለው ዓመት የሚታተም Fundamentals of Aeroplane Design የሚል በእንግሊዝኛ መጽሐፍ ጀምሯል። እኮራለሁ በዚህ ልጅ፣ እግዚአብሔር ይመስገን ከማለት ውጭ ብዙ
በጣም። ሁላችንም የምንኮራበትና የሸዋስ ልጅ የሙሉ ልጅ ሳይሆን ኢትዮጵያዊ ተብሎ ነው ስሙ የሚጠራውና የሁላችንም ኩራት እንደሚሆን እምነቴ ነው። እንግዲህ ልጆቻችሁን የምታሳድጉ ያው ቤተሰብ ጥየቃ የቤተሰብ ተሞክሮ ነው አይደል? ቅዱስ የጻፈው በ13 ዓመቱ የጻፈው መጽሐፍ ወላጆችም አንብቡት፣ ልጆቻችሁም እንዲያነቡ አድርጉት። ልጆች የሚፈልጉትን መስጠት ትልቅ ነገር ነው ብዬ አስባለሁ። ህሊና፣ አንቺስ ወደፊት ምንድን ነው መሆን የምትፈልጊው? የቅዱስ መጽሐፍ ላይ እንደ እህት አስተያየት ሰጥተሽ አይቻለሁ። እዚህ መጽሐፍ ላይ ያለሽን አስተያየት እስኪ ንገሪኝ።
እኔ ሳድግ መሆን የምፈልገው የልብ specialist ነው እና አሁንም ስለሱ ማጥናት ጀምሬያለሁ።
እሺ፣ አንድ መጽሐፍ እንጠብቃ። እሺ።
ቅዱስ ይህን መጽሐፍ ስለ መጽሐፉ በጣም ደስ ብሎኛል እና የእሱ እህት በመሆኔ በጣም ኮርቻለሁ።
አዎ፣ እሱም ያንቺ ወንድም በመሆኑ ኩራቱን እያየሁበት ነበር ከቅድም ጀምሮ። ስትወዳደሱ ስትደናነቁ ደግሞ ለጉድ ነው። ቤት ውስጥ እንዴት ነው የምታሳልፉት? ትምህርት ቤት እንዴት ነው የምትሆኑት? አንድ ትምህርት ቤት ነው የምትማሩት? አንድ ክፍል ናችሁ?
አንድ ክፍል ሳይሆን በ grade ብቻ ነው አንድ አንድ ነው።
የተለያየ ክፍል። አዎ። ቤት ውስጥስ ከትምህርት ከጥናት ከምናምን ውጭ ያለውን ጊዜ እንዴት ታሳልፋላችሁ? እስኪ አንቺ ደግሞ ስለ ቤተሰብሽ ያለሽን እይታ ንገሪኝ።
እሺ፣ እኔና ቅዱስ ቤት ውስጥ የምናሳልፈው በፕሮግራም ነው። በእሱ ምክር መሰረት ሁልጊዜ ፕሮግራም አውጥታችሁ ጊዜያችሁን ተጠቀሙበት ይለናል። እሱ እንደሚለን ደግሞ ጊዜ አውጥተን ለማጥናት ጊዜ፣ የጨዋታ ጊዜ እያልን እየከፋፈልን ነው ጊዜያችንን እንጠቀምበት።
ምንድን ነው የምትጫወቱት በጨዋታ ጊዜያችሁ?
ያው በአረብኛ አንዳንድ ጊዜ እንጻጻፋለን
ጨዋታ?
እንድንለምደው መጽሐፉ።
እንዴ እሱ የጨዋታ ጊዜውም የጥናት ጊዜ ሆኗል።
የእረፍት ጊዜ ነው። አይ ደስ ይላል እኮ መጽሐፍ።
የጥናት ጊዜ ሆኗል።
አይ ደስ ይላል እኮ መጽሐፍ።
ደስ ይላል። አዎ፣ የሚያስደስት ነገር እውነት ነው፣ መዝናኛ ነው።
በጣም ደስ ይላል። ሌላስ?
ሌላ ደግሞ ስዕል እንስላለን።
ህሊናና ቅዱስ በትምህርት ቤታቸው ምን አይነት ተማሪዎች ናቸው? አንተ ከዚህ ቤተሰብ ጋር ያለ ቅርርብ ምን ይመስላል? ዛሬም እንደሰማሃቸው ከዚህ በፊትም እንደምታውቃቸው ይሄ ቤተሰብ ላንተ ምንድን ነው? ምን አይተሃል እዚህ ቤተሰብ ውስጥ?
የአቶ የሺዋስ ልጅ መሆኑን በጭራሽ አላውቅም።
መጽሐፍ ሊጽፍ እንዳሰበ አማክሮ ነበር?
ወዲያው ነው የነገረኝ። ያን ሳደርግ ጀምር ያለው ሚስተር እግዚአብሔር ከፈቀደ አሳካለሁ አለኝ። እግዚአብሔር ያግዝህ ነው ያልኩት።
በጣም ነው የሚገርመው።
አንዳንድ ጊዜ stress ም እንዳይኖር እፈራለሁኝ። ዝም ስለሚል feeling ኡን አለመግለጹ ብዙ ጊዜ ወደ ሌላ እንዳይሄድ በቃ ያው በአይን ቁራኛ ታያለሽ። እንደዚህ አይነት ልጆች እንደውም ወደ ሚዲያ መውጣቱ ትንሽ እኔ ፍራቻ አለኝ።
ለምን?
ምክንያቱም ብዙ ጊዜ ኢትዮጵያ ውስጥ እንደዚህ genius የሆኑ ልጆች ወደ ሚዲያ ይወጣሉ እና ቶሎ ወደ ውጭ ነው የሚሄዱት። ተመልሰው ወደ ኢትዮጵያ participate የሚያደርጉበት እድል እየቀነሰ ነው የሚመጣው። ለዚህም ብዙ ልጆች አይተናል። ሚዲያ ላይ ግን እንደው እንደነ ቅዱስ በቅዱስ level ያሉ genius genius ልጆች አሉ። መንግስት ራሱ ትልቅ protect አድርጎ ቢያግዛቸውና ቅዱስ አስቢ 2004 ሌሎቹ ስለማጥፋት ሊያስቡ ይችላሉ። ቅዱስ ግን የራሱን አየር መስራት ነው የሚያስበው።
ደስ የሚለው ደግሞ በትምህርት ብቻ ሳይሆን በዲሲፕሊንም ሞዴል መሆን የሚችሉ ልጆች ናቸው እና ደስ ይላል። ጊዜን በፕሮግራም መጠቀም መቻል፣ በራሳቸው ራሳቸው ላይ መስራት መቻላቸው በጣም የሚያኮራና ደስ የሚል፣ ሌሎች ቤተሰቦችም ልጆቻቸውን በዚህ መልኩ መቅረጽ እንዳለባቸው የሚያሳይ ደስ የሚል ነገር ያለው ይመስለኛል።
ቅዱሴ እህቱም ያው copy paste ናቸው እና እንዳውም ብዙ ጊዜ አቶ የሺዋስ እንግዲህ እንዳለው ወደ ውጭ ነው የሚያሳልፈው። ግን የሚገርመው ነገር ቅዱስ አጥፍቶ አያውቅም። እኔ እስከማውቀው እንግዲህ ትምህርት ቤት ውስጥ እኔ ነው
ያጠፋሉ፣ አጥፉ እሺ አስቸግሩ እንዴ!
እኔ አሁን ትምህርት ቤት ውስጥ በቃ በጣም strict ነኝ። ሚስተር ማንደፍሮ ከተባለ ሁሉም ይፈራል። ቅዱስ ጋር እና እነዚህ ልጆች ካልኩሽ ጋር ስናወራ ግን በቃ ፕሮፌሰር እንደማወራ አስቤ ነው የማወራው። ምክንያቱም እኔ የሰጠኝ ቀን ማታ ነው የመጀመሪያ መጽሐፉን ለእኔ ስጦታ የሰጠኝና ሳነበው እንዴ ስለዚህ ሰው እኮ ዝም ብሎ ነው የሚደክመው። እኔ ስለ plane እኔ ሂጄ አላቅም አይቼም አላቅም። ግን በቅዱስ እኔ አሁን ጭራሽ ብማር ራሱ perfect መሆን ነው የሚመስለኝ እና ቅዱሴ surprise አድርጎኛል። የሚል በዚህ አመት አልጠበኩም እውነት ለመናገር።
ቅዱስ ትልቅ ቦታ ደርሰ በጣም ትልቅ ቦታ ደርሰ ድጋሚ እንደማገኝህ እርግጠኛ ነኝ።
አዎ፣ እግዚአብሔር እንዳውም እመቤቴ ታሳድገውና የተሻለ ደረጃ ደርሶ ኢትዮጵያን አይደለም ሙሉ አፍሪካን ሙሉ ዓለምን ቀይሮ ማየት ነው የምፈልገው።
ስለ ፖለቲካና ስለ አባት አስተሳሰብ ምን ያህል እውቀት አለክ?
ያው እኔ የማውቀው ፖለቲከኛ ለሀገሩ የሚሰራ ነው፣ ለሀገሩ እድገት የሚሰራ ነው። ከዛ ባለፈ ግን ምንም አላውቅም፣ ማወቅም አልፈልግም።
እንደኔ መቼም እዚህ ድረስ ደርሼ እንደው ሳልጠይቅ በወጣ ተመልካችም ቅር ይለዋልና አሁንም ልመለስ ነው። የዘንድሮ ምርጫ እንዴት ነበረ? ተወዳድረሃል ወይ? ለምንድን ነው ያልተወዳደርከው? ውጤቱ ምን ይመስላል?
እንኳን እግዚአብሔር አተረፈ ነው የሚባለው። የዘንድሮ ምርጫ መንግስት አካባቢ ያሉ ሰዎች አምስተኛ ስንተኛ ነው የሚሉት ስድስተኛ ምናምን ይላሉ። እኛ አምስቱን እስር ቤት ምናምን ስለነበርን የለንበትም። አንደኛ ነው ለኛ እና በአካሄድም በይዘትም በአሰራርም የመጀመሪያ እንዲሆን በእውነት እንደ ሰው እኔ እንደ ዜጋ ብዙ ጥሪ ያለው ጓደኞቼም እንደ ፓርቲ በአጠቃላይ በጣም ጥረናል። Percent ኡን ባላቀውም ግን የተሳካልንም አለ። ለምሳሌ አዲስ ባህል ማስተማር ችለናል። በዜግነት ላይ የተመሰረተ ፖለቲካ ምን ማለት ነው የሚለውን የ83ቱን በሚገለብጥ ሁኔታ ለማስተማር ችለናል። ክርክሩ በፖሊሲ እንዲሆን ሰምተሽ እንደሆነ የፖሊሲ ምናምን ማኒፌስቶ አስመረቀ አንድ ፓርቲ ይባላል። የመጀመሪያው ማን ነው ብትይ ኢዜማ ነው። ከዛ በኋላ ግን ኮፒ አታርጉ አይባልም። ግን ባህሉ ደግሞ በጣም ወደነዋል እኛ። በቃ ሰው በሀሳብ የዚህ ብሔረሰብ ነኝ የዚህ ሃይማኖት ነኝ ምናምን ሳይሆን ለዚህ ህዝብ ለወጣቱ ኪስ ውስጥ የሚገባ ምን ይዘሃል መሆን አለበት ጥያቄው በሚል ወደ ፖሊሲ ለመውሰድ ሞክረናል። ተሳክቶልናል ይመስለኛል። እሱ አልነበርኩም።
ተመራጭ ነበር?
እኔ ፓርቲውን ነው የምመራው። ይሄ በጣም መሰረታዊ ነገር ነው። እዚህ ሀገር የለም፣ አሜሪካና አውሮፓ አለ። የፓርቲ leader ና የመንግስት leader እና የፓርቲ chairman የተለያየ ነው የትም ሀገር። በዛ ምክንያት አልተወዳደርኩም። እንኳን አልተወዳደርኩም። ግን በሰላም በማለፉ ደግሞ በጣም ደስ ብሎኛል። እኔ
በጣም ደስ ይላል። በጣም ቆንጆ ቆይታ ነው ያደረግኩት። ጊዜ ነው። ከዚህ በላይ ብንጫወት ደግሞ በጣም የማይሰለችና ቀን ሙሉ የሚወራበት አይነት ቤተሰብ ውስጥ እንደገባው ተሰምቶኛል። Teacher ዬ፣ ወደ አንቺ ልምጣና እስካሁን ከነበረን ማጠቃለያ የሚሆን ሀሳቦች ብትሰጪኝ ደስ ይለኛል። ከዚህ ቤተሰብ ሌሎች ወላጆች፣ ሌሎች ልጆች፣ ፋና ቴሌቪዥን እየተመለከቱ ያሉ ሰዎች ምን ይውረሱ፣ ምን ይዩ? ቀደም ሲል ደግሞ ፖለቲካ ውስጥ እንዳይገባ ገብርኤልን ሳትጠይቂው ቀርተሻል እና መግባቱን ካወቅሽስ አምነሽ ቀጥለሻል ወይስ እንዴት ነው? የቤተሰቡ ጫና አብዛኛው አንቺ ላይ ነው የሚሆነው ብዬ ስላሰብኩ ነው እና እንደ ማጠቃለያ የሚሆን ሀሳብ እባክሽ ስጪኝ።
እሺ፣ በመጀመሪያ እንደ ወላጅ ሁኜ ለወላጅ እንዲተላለፍ የምፈልገው አሁን እነ ቅዱሴ በትምህርት ብቻ ይመስላል። በትምህርት ብቻ አይደለም። እውነት ለመናገር ቤት ውስጥ ያለን አራታችን ነን። ከ2006 ዓመተ ምህረት ጀምሮ አጋዥም የለንም ቤት ውስጥ ሰራተኛ ምናምን ማለት ነው። እና ከ2006 ዓመተ ምህረት ጀምሮ እስር ቤት እያለ ሶስታችን ነን። ሶስት ቤተሰብ ማለት ነው። ወጥ ይሰራሉ ሁለቱም፣ ቡና ያፈላሉ፣ ቤት ያጸዳሉ፣ አልጋ ያነጥፋሉ፣ ሁሉንም ናቸው።
እውነት።
ስለዚህ ሰራተኛ ለምን ያስፈልገኛል? ከንቱ ሚስጥር ነው የሚወጣ እያልኩ በእውነት ነው የምልሽ። አሁን ቅርብ ጊዜ አንድ ወር ከምናምን ነው ያስገባው እንጂ እስከ ዛሬ ድረስ ከ2006 ጀምሮ አራታችን ነን። እንግዲህ በተግባር
ቅዱስዬ፣ ምን ማብሰል ትወዳለህ?
እኔ ሽሮ።
ሽሮ። ኤልያስ?
እኔ እንቁላል መስራት።
የወንደላጤ ነው ሁለቱ። ውሸቴን ነው ጎበዝ። እሺ፣ ቡና ስትችያለሽ ህሊና?
አዎ።
በደንብ ራስሽን ችለሽ ታፈያለሽ?
አዎ።
እሺ።
ቅዱስም ይችላል።
ጎበዞች።
እንደውም ባይገርምሽ እንጀራ ቀራቸውና እንጀራ በምጋግርበት ሰዓት እንጋግር አሉኝ። እንዴ ግን ጋግራችሁ የምትበሏት እራሳችሁ እና ምን አደረኩ?
ራሳችሁ ናችሁ።
የመጨረሻ የመጨረሻውን አንዳንድ እንጀራ ብቻ እንዲያወጡ፣ እንዲበላሽብኝ አልፈልግም። ከዚያ በእውነት ነው የምልሽ ሁለቱም አንድ አይነት ነው የሚጋግሩት። ስለዚህ ትምህርት ብቻ አይደለም፣ ልጆቹ በእድሜያቸው ነው ማደግ ያለባቸው። በእርግጥ ነው ጫና እንዳይበዛባቸው፣ ግን ሲያድጉ ደግሞ ሁሉንም በትምህርታቸውም በሌላው በተጓዳኝ። እኔ እንደ አጋጣሚ ክፍለ ሀገር ነው ቤተሰቦቻችን ያሉና አንድ ነገር ከሆነ ከማህበርተኞቹ ጋር ውልቅ ነው፣ ከጓደኞቹ ጋር ውልቅ ነው። ልጆች ምን ሆኑ ምናምን አይደለም፣ በቃ እሱ ላይ በላይ እያንዳንዱ በእውነት ነው የምልሽ።
እንዴት ደስ ይላል!
እና እኔ ለዚያ ነው እኮ እግዚአብሔር ስጦታውን ሰጥቶኛል ብያለሁ
እያልኩ ነበር። ውጭ ላይ ገመዶች የተሰቀሉ አይቼ ስፖርተኛ ቤተሰብ ነው እያልኩ ነበር።
ስለዚህ
እንደሚሰሩ ነግረውኛል።
ሁለገብ ናቸው እነሱ። ትምህርት ላይ ብቻ አይደለም፣ ትምህርትም እንደተባለው አንደኛ ናቸው ሁሉ ጊዜ ማለት ነው። እና እኔም በነገራችን ላይ ራሴን እንትን ለማለት ተሸላሚ መምህርት ነኝ እስከ ከተማ ድረስ።
ደስ ይላል።
ሁሌም ነው የምሸለመው። በዚህ አመት ያው በዚህ አመትም ተሸልሜያለሁ።
በጣም ደስ ይላል።
እና ለወላጅ የማስተላልፈው ትምህርት ብቻ አይደለም፣ የተጓዳኝ ስራዎችንም መስራት አለባቸው። ልጆች ወላጆች እንዲያሰሩ ማድረግ አለባቸው። ጨዋታም በፕሮግራም መመራት አለበት። በጣም መመስገን የሚገባው እዚህ መጽሐፍ ላይ ግን እውነት ለመናገር የሺዋስ ነው። እኔ ሰባተኛ ክፍል ከባድ ነው ትምህርቱ። ጠቅላላ ወደ አማርኛ፣ ከአማርኛ ወደ እንግሊዘኛ ነው፣ በአማርኛ ብቻ ነው እንጂ እና የተለያዩ ግዕዝ ምናምን እና ለምን ጊዜ አሰጠውም ነው ያልኩ። በቃ ጻፈው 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 ብለናል። በአጀንዳ ከተጻፈ በኋላ ግን ወደ ላፕቶፕ ሲገለብጥ ፈተናውና የሚገለብጠው እንትን አለበት። ከዚያ አንድ ቀን ብቻ ፊቱ እንትን ሲል በቃ ቢቆይስ አልኩ፣ በቃ ቢቀርስ ነው ያልኩ። በእውነት ነው የምልሽ። ጫናው እናት ናታ የምታውቅ እና በዚህ እጁ አስቢ፣ ትምህርት ቤት የሚጽፈው አለ ደብተር ማት፣ በዚያ ላይ ላፕቶፕ ላይ እስከ 6 ሰዓት እስከ 7 ሰዓት ነው አስቢ የጻፈው። መጨረሻ ላይ ግን እስኪ edit አድርጊለት ተብዬ ከእሱ ጋር ሳየው ቅዱስ ማን የጻፈው አልኩ። ያንን ረሳሁት፣ እሱም ረሳው። መጨረሻ ግን አመሰገን ነው ሁለታችን። ጫና ነበረበት። ያን ጫና ግን እኔ እናት ነኝና ቢቀርስ ነው ያልኩ። እሱ ግን ለምን አለ፣ ያው በዚያው ስላለበት መጨናነቅ፣ እኛ ብዙ መጨናነቅ አንወድም ነበር። እኛ ዘና ያለ ቤተሰብ እንዲኖረን ነበር የምንፈልግ። ግን እሱ ያው እንግዲህ እግዚአብሔር ያው መጠሪያ አይደለ ህይወት አይደለ በዚያ ገባበት ሳያስበው እና እንግዲህ ተሳክቶለታል።
በጣም ደስ
ቅዱስ የመጨረሻውን ራዕይ እንዲሳካ ምኞቴ ነው። ይህንን ይመስላል የኛ ቤተሰብ።
በጣም ደስ የሚል ትልቅ ቆንጆ ተጫውቶ የማይጠገብበት ቤተሰብ ውስጥ ነው የገባ ነው እና በጣም ደስ ብሎኛል ስለቆየን። በሌላ ጊዜ ግን በተለይ በእናንተ ህይወት ዙሪያ ላይ በጣም ጥሩ ቆይታ እንደሚኖረን እምነት አለኝ። ምክንያቱም ለሀገር ከማሰብ የሚጀምረው ከቤት ከማሰብ ነው እና እነዚህን የመሰሉ ልጆች፣ ይህን የመሰለ ትዳር፣ እንዲህ መተሳሰብ ያለው ቤተሰብ ነው ሀገር የሚሆነው። ስለዚህ ስለ ሀገር ይጨነቃለሁ ብሎ የሚያወራ ሰው ቤተሰቡን በዚህ መልኩ ማሳየቱ የእውነት ተምሳሌትነት ነውና እድለኛ ናችሁ። በጣም ደስ ብሎናል።
እግዚአብሔር ያክብርልን።
እንግዲህ ተመልካቾቻችን፣ ፋና ቀለማት ቤተሰብ ጥየቃችን ካሳንቺስ አካባቢ እነ ልጅ ቅዱስ ቤት ተገኝተን ያደረግነው ቆይታ የተመለከታችሁትን ይመስላል። ልጅ አስተዳደግ ላይ፣ ቤተሰባዊ ሕይወት ላይ፣ ጉርብትና ላይ፣ ከማህበራዊ ሕይወት አንጻር ልታጋሩን የምትፈልጉት በጎ ተሞክሮ ያላችሁ 8222 ላይ K ን በማስቀደም ጠይቁ ልትሉ ትችላላችሁ። አለበለዚያ ደግሞ ጥቁር አንበሳ አካባቢ የሚገኘው ዋናው ጣቢያችን ፋና በመምጣት ልታሳውቁን ትችላላችሁ። የነበረን ቆይታ የተከታተላችሁትን ይመስላል። ከቀሪ የፋና ቀለማት መሰናዶች ጋር መልካም ጊዜን ተመኘሁኝ። በእኔ በኩል አብቅቻለሁ። በጣም ነው የማመሰግነው።
አመሰግናለሁ።